ቤተሰብ፣ አንዳንድ አንኳር ነገሮችን ልነግራችሁ ነው። በደንብ አድርጋችሁ አዳምጡኝ። ይኸውላችሁ ዱባይ መጀመሪያ ሲካሄድ ዝም ብሎ ወይ ባህር ዳር ወይ ጎንደር ወይም ወይ ቡታጅራ ወይ እንትን አይደለም ዝም ብሎ ተነስቶ የሚካሄድ። ቡራ ከመጀመሪያውም ነበረው ጀምሮ ነበረ እንጂ በ3 ቀን ውስጥ የሚያልቅ አይደለም። እንዴ እኛ እኮ እናውቃለን። ዱባይ ሳንሄድ እንኳን ሲሄዱትንም አይተናል። ወንዶችንም ወንድሞቻችንም ልከናል፣ እናውቃለን እኮ። ቡራ ከዚህ በፊት ነው የጀመረው እንጂ አሁን በ3 ቀን የጀመረው ነገር አይደለም። ከገባችሁ ማለት ነው። አንዳንድ ልጆች የምታምኑ ልጆች አላችሁ። አሁን ዛሬ ሀይሚ ልትሄድ ነው ሲባል ያመናችሁ አላችሁ። እንዴት ነው ተነስተህ ዝም ብለህ የምትሄደው? እንዴ ፓስፖርት የሚባል ነገር አለ እኮ፣ ቪዛ የሚባል ነገር አለ፣ ትኬት የሚባል፣ እሺ ትኬቱ ችግር የለውም መቁረጥ ነው፣ በብራችሁ ነው የምትቆርጡ። ግን ቪዛ የሚባል ነገር አለ። በአንድ ቀን ወይ በ2 ቀን በ3 ቀን የሚያልቅ አይደለም ይሄን ያህል ማለት ነው ዱባይ ማለት ነው። እና አንዳንድ ልጆች ገርማችሁ ነው፣ ይሄ ልነግራችሁ ነው። ሁለተኛ ነገር ደግሞ እኔ ጆሲን በደንብ አድርጌ አናግሬያለሁ። ይሄው መድኃኔዓለምን ጆሲን አናግሬዋለሁ ዛሬ። ጆሲን አናግሬው ምንድን ነው ያለኝ? ዱባይ ስፖንሰር ተገኝቶ ነበረ። በጣም ነው የማመሰግነው። ቅድም ስፖንሰር የምትሆኗ ልጆች ካላችሁ ብዬ ቪዲዮ ሰርቼ ነበር። አብዛኛውን ልጆች ስፖንሰር ለመሆን ዝግጁ ነበራችሁ። አንድ እህታችን ደግሞ የአረብ ሀገር ልጆች እንዲጨነቁ አልፈልግም፣ ከአሜሪካ እኔ ስፖንሰሩን ጨርሰዋለሁ ብላኝ ደውላልኝ፣ ስልክሽንም አስቀምጭ ላይ አስቀምጬላት ደውላልኝ አናግራኛለች። ግን ጆሲ ጋር ስደውል ጥሩ ነገር አይደለም የሰማሁት። ሀይሚ በአሁን ሰዓት ዱባይ ዝግጁ አይደለችም ለመሄድ ማለት ነው። እኔ ስዘጋጅ እነግራችኋለሁ። ስላሰባችሁልኝ አመሰግናለሁ ብለች በጆሲ በኩል ሀይሚን አግኝቻታለሁ ማለት ነው። ሀይሚዬ በአሁን ሰዓት መሄድ አትፈልግም፣ ደስተኛ ስላልሆነች። እንዴት ብላስ ነው ተነስታስ የምትሄደው? መጀመሪያ ስምምነት ሳይሆን ያው እኔ ሄዳ surprise እንድታደርገው ነበረ። ይሄ ነገር ካልተፈታ እንዴት ብላ ነው ልጅ የምትሄደው ምናምን አለኝ። ጆሲም በቃ ችግር የለውም፣ እሷ በሄደች ሰዓት ትንገረኝና ስፖንሰሯን እንግዲህ እነግራታለሁ ብያለሁ። በጣም ነው የማመሰግነው። አንድ እህታችን ነች ከአሜሪካ። የመዳም ቅመሞችን ማስቸገር የለብንም፣ እኛ አሜሪካን ያልነው እንሻላለን ትንሽ ብላ፣ ብዙዎቹ ደግሞ ከሳውዲ አረቢያ ከዱባይ በስማም ትለያላችሁ። እመቤቴን አጨናነቃችሁኝ እኮ፣ ኪዳነ ምሕረትን ትለያላችሁ። በጣም ነው የማመሰግነው። እኔ እሷ እንድትሄድና surprise እንድታደርገው ነበር ሀሳቤ፣ ግን ያው እሷ ፍላጎቱ በአሁን ሰዓት የላትም። ፍላጎት ሲኖረኝ እነግራቸዋለሁ ብላለች። በአሁን ሰዓት ምንም አትልም፣ ደህና ነች ብሎኛል ጆሲ። እኔም በጣም ውስጤ አዝኗል ውዶችዬ። ከብሩኬ መለየቱ በጣም ከብዷታል እሷ። ያው ብሩኬ እናንተ ስታዩት ያው ደስተኛ ይመስላል። ያው የውስጡን እግዚአብሔር ነው የሚያውቀው። እስቲ እኔ እንጃ እንግዲህ ምን እንደሚፈጠር አናቅም። ሀይሚም ከሄደች በጣም ደስ ይለናል። ብትሄድ እኔ በጣም ደስ ይለኝ ነበር። በእውነት ነው የምናገረው። ብትሄድ ቢጨረስላት ብትሄድ ጥሩ ነበረ። ለምን እሷም እዛ ሂዳ ትንሽ እሷም ረፍት አድርጋ መሀላችሁ ላይ ደግሞ የሆነ ሰው እንደው አይታጣም መቼም እንግዲህ አይታጣም፣ ቢያስታርቋቸው ብዬ ነው የማስበው። አሁን እኮ ስፖንሰር ተደርጎላት እንኳን እሷ ብትሄድ ራሱ እሺ ሆቴል ይያዝላል፣ ግን ማን ነው እነሱ የሚያገናኛቸው ነው? ይደፋፍራሉ ወይ ለመገናኘት? ለነገሩ ሲተያዩ ምንም እኔ እንጃ ምን ይፈጠራል። ሁለቱ ሲተያዩ እዛ surprise ተደርጎ ለብሩኬ ማለት ነው ሲተያዩ እንዴት እንደሚኮኑ ብቻ አላቅም። ግን በቃ እሷ አሁን ዝግጁ ስላልሆነች ዝግጁ የሆንኩ ቀን ችግር የለውም እሄዳለሁ ብላለች። እሱም ያው ቡራም 100% እርግጠኛ ነኝ አይቆይም፣ በቅርብ ይመለሳል ማለት ነው። ምንም ነገር ዝም ብሎ ሲነገራችሁ ማመን የለባችሁም። አሁን ዝም ብሎ በቃ እኮ ተነስቶ የሚኬድ ዱባይ ዝም ብሎ ተነስቶ ነው እንደሚኬድ። ሀይሜ ልትሄድ ነው ዛሬ። እንዴት ነው የምትሄደው? መች ተጀምሮ ነው እንዴ? እሷ እንኳን የሰማችሁ እሱ ብሩኬ ሄዶን የሰማችሁ እንኳን ትላንትና ነው እሷ የሰማችሁ። እንደውም እኛ ቀድመን ሰምተን ከሷ ቀድመን ሰምተን ልበል እንጂ እውነቴን ነው የምናገረው። እንዴት ነው ተነስታ ዛሬውን ተነስታ ዛሬው ቪዛ ዛሬው ይቻላል እንዴ? አለ እንዴ? እንግዲህ አላቅም። እኔ ዱባይ ያላችሁ ልጆች ካወቃችሁ ንገሩኝ። እኔ አላቅም። በአንድ ቀን ውስጥ ቪዛ፣ በአንድ ቀን ውስጥ ትኬት፣ በአንድ ቀን ውስጥ ምናምን እኔ አላቅም። ትኬትስ እሺ ችግር የለም ግን ቪዛ ምናምን እኮ እኛ እናውቃለን አረብ ሀገር እንዴት እንደሚካሄድ። ስለዚህ ቡራ መጀመሪያም ጀምሮት ነው እንጂ ባይጀምሮ ኑሮ አይሄድም ነበረ። እሱም የመጀመሪያ እርግጠኛ ነኝ መጀመሪያ የጀመረው ነገር ነው ይሄ እንጂ አሁን በ5 ቀን በ3 ቀን ውስጥ ይኬዳል እንዴ? ይቻላል? እስቲ ንገሩኝ እናንተ በ comment አሳውቁኝ።
አላቅም። ብቻ እናንተ የምታውቁት ነገር ካለ አላቅም። አስቸኳይ የሚባል ነገር ካለ ደግሞ አላቅም እንጂ እኔ በ3 ቀን ቪዛ መጥቶ ምናምን ምናምን አላቅም። እንግዲህ ካወቃችሁ ንገሩኝ ቤተሰብዬ። በተረፈ ይሄ ልነግራችሁ ብዬ ነው። ወዳችኋለሁ፣ አከብራችኋለሁ። ጆሲ ምርጥ ልጅ ነው። በጣም ምርጥ፣ በጣም ምርጥ የሚገርም ልጅ ነው። እግዚአብሔር ነው የምላችሁ። ጆሲ ማለት ባለውለታዬ ነው። አመሰግናለሁ ጆዬ።